ጤና ይስጥልን ውድ የመልካም ሚዲያ ቤተሰቦች፣ እንዴት ከረማችሁ? ዛሬ በጣፋጭ ተረክ መሰናዳችን እንደተለመደው ሸጋ ወግ ወደ እናንተ ይዘን መጥተናል። ከሰሞኑ በማህበራዊ ሚዲያ አራዳው ተወዳጁ ድምፃዊ አብዱ ኪያር ስለ ሀገራችን ወቅታዊ ጉዳይ ያጋራን ጽሁፍና እንዲሁም ደራሲ በእውቀቱ ስዩም ሽልማቱ በተሰኘ ርዕስ post ያደረገውን አዝናኝ ጽሁፍ በአዝናኝ መልኩ ተርከን ወደ እናንተ እናቀርባለን። ፕሮግራሙን የማቀርብላችሁ እኔ ኤርሚያስ ዮሐንስ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ሸጋ ጊዜ ይሆንላችሁ። ተወዳጁ ድምፃዊ አብዱ ኪያር ስለ ሀገራችን ወቅታዊ ጉዳይ እንዲህ የሚል መልእክቱን አስተላልፏል። ሀገር እንደ ሀገር እየቀጠለች ያለችው ጨዋ መንግስት ኖሮን ሳይሆን ጨዋ ሕዝብ ስላለን ነው። አሁን የሀገራችን ፖለቲካ ከድጡ ወደ ማጡ እየሄደ ይመስለኛል። ዛሬ የጎበዝ አለቃ ከሀገር ከመንግስት በልጦ የእገሌ ብሔር ከእገሌ ውጣ ብሎ ሲያሻው በስናይፐር ሲያሻው በገጀራ ሰው ሲገድል ሲያርድ ይውላል። ህፃናት ይደፈራሉ። ብሔራቸውን እንኳን መለየት የማይችሉ ህፃናት በብሔራቸው ምክንያት ይታረዳሉ። በአፍሪካ መዲና በአዱ ገነት ሰው በአደባባይ መግደል ተጀምሯል። ሰው ተወልዶ ባደገበት እንደ ስደተኛ ተሳቆ እንዲኖር ሆኗል። መንግስት አንዴ የህዝብ ደራሽ፣ ሌላ ጊዜ የወንበዴ ጠበቃ ሆኖ ሲወላውል ይውላል። እንደ ኪስ ቦርሳ 2 ሚሊዮን ብር ጠፋብኝ የሚል ባለስልጣን ክብር ከሆነው የሰው ልጅ ይልቅ የአበባ መሰረቅ የሚያንገባግባቸው ባለስልጣናት ወንበሩ ላይ ተሰይመዋል። ዘር መርጦ ቤት የሚያድል፣ ዘር መርጦ ሐውልት የሚያቆም የመንግስት ግዙፍ ባለስልጣናት የዕለት ተዕለት ስራ ከሆነ ቆየ። በሀገርና በህዝብ ቁማር መበላላት መንግስት ቤት ያለ መደበኛ ስራ ሆኗል። እንደ ዝና ይወራል። እኔ ማንንም ወቅሼ ማንንም የማወደስ ሞራል የለኝም። በቃ መንግስትም ሆነ ተቃዋሚዎች ሀገርን ረስተው ለተራ ጎጥ እየተራወጡ ነው። በመሃል ትልቁ ምስል ሀገር ጠፍቷል። ዓለም አቀፍ ክብርና ዝና ጠፍቷል። ሉዓላዊነት ተደፍሯል። ከሁሉ በላይ ህዝብ ተበድሏል። ሀገርም እንደ ሀገር የቀጠለችው ጨዋ ተቃዋሚ ወይንም መንግስት ኖሮን ሳይሆን ጨዋ ህዝብ ስላለን ነው። ሰላም። ድምፃዊ አብዱ ኪያር። እንዴት ነው ውድ የመልካም ሚዲያ ቤተሰቦች? ቀደም ሲል ድምፃዊ አብዱ ኪያር ያጋራንን አጭር ጽሑፍ ወደ እናንተ አቅርበናል። አሁን ደግሞ ተወዳጁ ወግ አዋቂው በእውቀቱ ስዩም ከሰሞኑ በማህበራዊ ሚዲያ ለአንባቢያን ያበቃትን አጭር ዘና የምታደርግ ጽሑፍ ወደ እናንተ አቀርባለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ሽልማቱ። በቀደም ሰይፉ ላይ የሰማሁት ዜና እንዲህ ይላል። የናይጄሪያ ዜግነት ያላቸው ሌቦች አዲስ አበባ ገብተዋል። ይገርማል። ከኢትዮጵያ አቻቸው ጋር ልምድ ልውውጥ ለማድረግ መሆን አለበት። ሌብነት ሲነሳ የሚከተሉት አስተካዥ ገጠመኞች ትዝ ይለኛል። ሰውየው የበግ ነጋዴ ናቸው። ወደ ገበያ ሲሄዱ ከፍተኛ ጥንቃቄ ያደርጋሉ። እንደተለመደው አንድ ማለዳ ገንዘባቸውን ከፍየል ቆለጥ ማቀፊያ ቆዳ የተሰራች ትንሽዬ ቦርሳ ውስጥ ጠቀጠቁት። ከዚያ ቦርሳውን እንደ ቡዳ መድኃኒት አንገታቸው ላይ አንጠልጥለው በላዩ ላይ ግድንግድ የድሮ ቢትልስ ለበሱበት። በዚያ ላይ ካሽሚር ጃኬት፣ በጃኬቱ ላይ ጋቢ፣ በጋቢው ላይ ደግሞ መለስተኛ ቤተሰብ ማስጠለል የሚችል ካፖርት ደረቡበት። ከዚያ ሁሉ ጥንቃቄ በኋላ ገበያ ውለው ሲመጡ እጃቸውን ወደ አንገታቸው ሲሰዱ ቦርሳው አምልጧል። ቤታቸው ገብተው የደንቡን ያክል አልቅሰው ሲያበቁ ወደ ሚስታቸው ዞረው ጉድ ነው ጉድ ነው እኮ ይሄን ሁሉ አለባብሼ ሌባው እንዴት አድርጎ ወሰደብኝ ጃል አሏት።
ሚስትየው እንዲህ መለሱ። አንተ ደግሞ ላት ያላት በግ አትሰረርም ያለህ ማን ነው? አሉታ። ሸገር ውስጥ የሌባ ሰፈር ነው እየተባለ የሚታማ ሰፈር አለ። እስከ 70 ዓመት በዚህ ዓለም መቆየት ስለምፈልግ ስሙን አልጠራም። አንድ ጋዜጠኛ ወዳጄ በራዲዮ ፕሮግራሙ ላይ ስለዚህ ሰፈር ለየት ያለ ቆንጆ ፕሮግራም ሰራ። የሰፈሩ ልጆች ሰምተው ፈነጠዙ። በስርቆት ብቻ ሲነሳ የነበሩ ሰፈራቸውን ገጽታ ስለገነባልን የምስጋና ድግስ አዘጋጅተንልሃል፣ ሽልማትም ተሰናድቶልሃል ብለው ጋበዙት። እሱም ልቡ በጣም ተነክቶ በዝግጅታቸው ላይ ታደመ። መኪናውን ዝግጅቱ ከሚዘጋጅበት አዳራሽ ጀርባ አቆመና ወደ ውስጥ ዘለቀ። ድብልቅልቅ ባለ ጭብጨባ ተቀበሉት። የተለያዩ የኪነ ጥበብ ድግስ ተከታትሎ መቅረብ ጀመረ። አንድ ወጣት ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ የሚል ግጥም አነበበና በቅርቡ ከሚታተመው መድብሌ እየተወሰደ ነው ብሎ ከመድረክ ወረደ። የስነ ጽሁፍ ዝግጅቱ ሲጠናቀቅ ምሳ አበሉት። ምን ምሳ ብቻ፣ በሹሩቤ ብርሌ ጠጅ አቀረቡለት። ብርሌውን ሾፍ ሲያደርገው ብሔራዊ ሙዚየም የሚል ማህተም ተለጥፎበታል። በመጨረሻ ወደ መኪናው ሄደ። ባየው ነገር ክው ብሎ ቀረ። የመኪናው ሁለት ስፖኪዮ በቦታው የለም። የደረሰበትን የነገረኝ ቀን በምን ቃል እንዳጽናናሁት አልረሳው። ኮማውን ስለማሩ እንደ ሽልማት ቁጠረው አልኩታ። ውድ የመልካም ሚዲያ ቤተሰቦች፣ እስከዚህ ሰዓት ድረስ የነበረን ቆይታ ይህን ይመስላል። በሌላ የጣፋጭ ወግ መሰናዷችን ሌላ አዝናኝ አስተማሪ መሰናዶ ይዘን ወደ እናንተ እንቀርባለን። እስከዛ ድረስ ለወዳጅ ዘመዶቻችሁ share በማድረግ፣ እናንተም ከወደዳችሁት ቪዲዮውን like በማድረግ፣ subscribe ያላደረገ ካለ subscribe እያደረገ ፕሮግራማችንን ቢከታተል ሸጋ ነው። ከፕሮግራማችን ፍጻሜ ድረስ ስለተከታተላችሁን ከልብ እናመሰግናለን። ቸር ዕለት ይሁንላችሁ።